ላይ መጥፎ ገጠር አፈር ሰፈር ነው። ወይ ወላሂ የትላንቱ ሰርግ እኔ ሻርጃ ቢሆን ሄድ ነበር። ብቻ ቪዲዮ አድርጌ እወጣለኝ፣ እበላና የበላሁበትን ከፍዬ እወጣለሁ። ወይኔ እናቴ፣ አሁን የሚያገባኝ የለ። ያው የማዋጮ ብር የእኩል እንካፈላለን። ተማም፣ እኔ 10,000 ከወሰድኩ አንተ 10,000 ትወስዳለህ። ለምን ግን የቤሎን እንከፍላለን። የቤሎ ቢያንስ ቤሎ እኔ ቤሎ ቤት ሰርቻለሁ፣ ቀሚስ ቤት ምናምን አውቃለሁ ሂሳቡን። መከራየት ርካሽ ነው ኢማራት ላይ ቤሎ ስትከራዩ። ሀታ ልግዛ እንኳን ብትይ የ2,000 ብር ቤሎ እኔ ነኝ ያለ ቤሎ አለ 2,000 ብር። እኔን ታውቁኛለች። ድሮ ቤሎ ቤት ሰርቻለሁ፣ ካፍቴሪያ ሰርቻለሁ፣ ሬስቶራንት ሰርቻለሁ። ኧረ ያልሰራ ጉድ የለም እኔ። ለዚህ እኔ ዋጋውን ካልኩሌተር ሰራለሁ፣ አውቃለሁ ምግብ ስንት እንደሚሆን። ሚዜዎች ሲጀመር በራሳቸው ብር ነው የሚገዙት። ግን ቀሰመን ቢላ እናንተ አጃቢ ተብዬ አንድ አይነት ልብስ ለብሳችሁ እንዳትመጡ እኔ ጋ ያዌልኩም አንድ አይነት ለብሳችሁ ከመጣችሁ kaka hojii kee nyaadhu wallaahi waan itti himaa jiran we come share ማሜ ሁሴን خلاص እሺ ና share ወልገውን ይፍረን ተቃጠሽ። እኔ እኮ ግርም የምትሉኝ ነገር ምኑ ነው የሚያቃጥለኝ? How come ነው የሚያቃጥለኝ? ኢማራት እኮ ወንድ ርካሽ ነው ሲጀመር። ብር ካለሽ ወላይ ዛሬ ብለሽ ነገ ታገቢያለሽ። ግን ብር ካለሽ ፈስ ፈስ በፈስ ነው የሚያደርጉሽ። ነፍስሽን እንደው ፈጣሪ ውልቅ አድርጎ ይሰደው። ወላሂ ጉሉ አሚን፣ ጉሉ አሚን፣ አሚን አትሉም እንዲ እናንተ? ደግሞ የሚገርመኝ ነገር፣ በጣም ከሚገርመኝ ነገር ማለት ነው፣ የሚያገቡት ደግሞ እንዳለ አከራዮች ናቸው የሚያገቡት። ለምን እንደሆነ አላውቅም። ወንዶቹ ብር አላቸው ብሎ ነው የሚያገቧቸው ወይስ ምንድን ነው? ንገሩኝ እስቲ። የሚያገቡት እንዳለ አከራዮች ናቸው የሚያገቡት። ቆይ እናንተ የኢማራት ወንዶች፣ እናንተ አከራዮች አከራይ ሴት የምታገቡት ብሯን ፈልጋችሁ ነው ወይስ እምሷን ፈልጋችሁ ነው ወይ ምን አስባችሁ ነው? ይህን ብቻ ንገሩኝ። ሰርጉንስ አዋጥተን ዳር ናችሁ። እኔ በህይወቴ ነግራችኋለሁ። ትላንትም ኢማራት ላይ ከሄድኩኝ ሰርግ በህይወቴ አንድ ሰርግ ነው የሄድኩት እዚህ ሀገር ከመጣሁ። ወላሂ ብጠራም ባልጠራም አልወድም መሄድ። ለምን አውቃለኛ እዛ ሄዳል መጥተው ሲነግሩን ምን እንደሚለው። አንድ ቤት ሆነን የቤቱም ሰዎች ግማሹ ሄዳል፣ ግማሹ አይሄድም። Okay ብር ያለው ሄዳል፣ ብር ያለው አይሄድም። እኔ ግን መሄድ አልፈልግም። ውሽ ለብር ይመጡ።
ሰላም ሰላም፣ ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? በጣም ነው የገረመኝ ማለት ነው። በመጀመሪያ ለዩቲዩብ አዲስ ከሆናችሁ ወይም ቪዲዮ የምታዩ የምትሰሙ ልጆች please subscribe አድርጉኝ። Like የለም፣ like እያደረጋችሁ ለምን እንደሆነ like የማታደርጉት ራሱ ግራ ገብቶኛል። Like እያደረጋችሁ ሲቀጥል ደግሞ ሌላው ምንድን ነው፣ ዩናይትድ አረብ ኤማራት ሰርግ ሲደረግ ብር እንደሚከፈል አላውቅም። سبحانك يا ربي። ሰርግ ሂጅ አድሬ ሰርግ ሂጅ የነበረ ግን አልከፈልኩም። እውነት يا الله ማለቴ ያኔ አላቅም ነበረ። والله አላህ ምስክሬ ነው። አላቅም ነበር። እንደው سبحانك يا الله እኔ ምንም አላውቅም። ለምን እንደው ብቻ እኔ እንጃ። እኔ ያኔ ኢትዮጵያ ውስጥ እዛ ሀገር ከመጣ አንድ ጊዜ ነው የሄድኩት። ኢትዮጵያ ግን ሰርግ ስንሄድ ብር ይከፍላሉ እንዴ? እኔ አላውቅም። ማለቴ ልጅ ስለሆንኩኝ እኔ ምንም የማውቀው ነገር የለኝም። ቤተሰብ ብር ይከፍል ነበር አላስታውስም። ብቻ ብር አልከፈልኩም። እች ልጅ እንግዲህ ብር ይዋጣል ላዝም። ለምሳሌ 200 ሰው ከመጣ አንዳንድ 100 ድርሃም ከሷ ስምንት በቃ።
ውሃ ይዤ ልምጣ። እሺ ለፍልፌ ለፍልፌ already ከንፈሬም ደርቋል፣ ጎሮሬም ደረቀ። ሰብሩ እንዳትሄዱ እሺ። ዛሬ ትኩስ ወሬ ለእኔ ሰርግ ሳላመቻች የሚመጡትን ማዋጮ ሳላጠራቅም ዛሬ አልዘጋም። ይሄ live ስንት ሰዓት እንደሚዘጋ ታውቃላችሁ? Live አሁን ስንት ሰዓት ነው? 3 ሰዓት ነው። 4 ሰዓት ላይ ዘጋዋለሁ። ለምን 4 ሰዓት ላይ ስራ ስለምጨርስ እወጣለሁ ቤት ስለምሄድ። ሰምታችኋል። ግን ይሄ ሁሉ ሰው የምታዩ ስለምትወዱኝ ነው ወይ ስለምጠሉኝ ነው? Me I don't know። ወይስ ዝም ብላችሁ ነው የምታሽቃብጡት? ይሄኔ እኮ ስንቱ አለ እዚህ የሚያፈጥ አይወደኝም፣ ግን የወሬ ሱስ ስላለበት ብቻ አፍጥጦ ያየኛል። በህይወት የምጠላው ደግሞ አበሻ ሁና ራሷን እንደ local እኔ አረብ አረብ ነኝ የሚያረጋት ሴት ለአይኔ ነው የምጠላት። ወላሂ ይሄ ካለኔ ሰው የለም። እኔ እሷ እንደ መዳም ቁጭ ብላ የምታዝ አበሻ ሀታ አሰሪ እንኳን ብትሆን አልወዳትም።
ታቅለሸልሸኛለች፣ ሳያት እንዲህ ያስታውከኛል። የእውነቱ ልንገርሽ፣ ሀታ ብትወጂኝ እንኳን አንቺ እንደ እኔ አላፊ አላፊ ነኝ የሚያርግሽ ከሆነ አበሻ ሆነሽ በቃ ታስጠይኛለሽ። አለቅም እንዲህ ያንቆረጥጠኛል። ተቂያሽ ተቅማጥ ያለበት ሸርተቴ በሸርተቴ ነው የሚያደርገኝ። እንዲህ በቃ ዝግንና ምቴኝ አበሻ ሆነሽ ይሄ አከራይ ሆነሽ እኔ ካለኔ ሰው የለም፣ ተነሺ ሽንኩርት ቁረጪ፣ ቡና አፊ፣ ቤት ኪራይ ብር ደረሰ በዚህ ገባ ምትይ ከሆነ ታስጠይኛለሽ። አልወድሽም። እኔ ነኝ አከራይ፣ አንቺ ከተሞሽ ታስጠይኛለሽ። በቃ አንቺም ሰው ሆነሽ ደግሞ እኮ ታገቢያለሽ። አላህ ያንሳችሁ። የኢማራት እንደው ካለኔ ሰው የለም የምትሉ ሴቶች ወላሂ አላህ ያንሳችሁ። የምትሰርቁት የምታጭበረብሩት ብር እንደው በረካ ይጣ። ወላሂ ላዚም ምን እንደሚያደርጉ
ቃች ልጅ ምንድን ነው የምትለው? ዱባይ እየኖራችሁ አከራይ ሆናችሁ በቃ አሁን ላይ ጥሩ ደረጃ ደረስን ብላችሁ እንዲህ መነቅ መነቅ የሚያደርጋችሁ ትናንትና እናንተም ሽንት ቤት አጥባችኋል፣ የቤት ሰራተኛ ነበራችሁ። አምጪ ውሰጂ፣ ከንሺ፣ ጥረጊ ስትባሉ ነበረ፣ ስሪ ስትባሉ ነበረ። እና ዛሬ ላይ ምን መነቅ መነቅ ያደርጋችኋል? የምናውቃችሁ ናችሁ እኮ ትናንትና እናንተም ሽንት ቤት አጥባችኋል፣ ምግብ ሰርታችኋል፣ መዳምን ታዛችኋል እያለች ነው። ስሟት ከራሷ
ሰርጉን እንቦጭቃለን። ዛሬ ቡጨቃችን ማን ነው? ይሄ የአከራይ እና የኢማራት ሰርግ ነው ቡጨቃችን ዛሬ። አሁን ውሃ ይዤ ልምጣ፣ ጉሮሮዬ እንዳይደርቅ እህታችሁ ከምጎዳባችሁ ከዛውን እናወራለን። ለቡጨቃ ዝግጁ ያልሆነ ህዝብ ለው ሰማሕቱ ጥላው ዱጋ ጀት ጋሪ ወላ ዱጋ ንትን ማርአን ይኸውላችሁ። አሁን ውሃ ይዤ ልምጣ። ቡጨቃ ማትፈልጉት ውጡ። ለምን አንድ እኔን ወንጀል ውስጥ አታስገቡኝ፣ ሁለት ደግሞ ወሬውን እየወደዳችሁ ጆሯችሁን አታቁሙ። ሂዱ። ቡጨቃ ማትፈልጉ ውጡ። ለው ሰማሕቱ አልፈልግም። እኔ ሰው እየጠላኝ እንዲያኝ አልፈልግም። እኔ ወላሂ ሁለት ሰው ሆኖ ግን የሚወደኝ ሰው ቢያየኝ ይሻለኛል። ሰው እየጠላኝ ከሚያየኝ አንድ እኔ የማልፈልገው comment ባይ እቦልኳለሁ። ፈምና ተስማማን እህቶቼ? መጣሁ። ቆይ ወላሂ ምሬ ነው። ቂጥሽ ጣውላ ሆነ ተለጠፈ ቂጥ ኖረሽ አልኖረሽ ያው ያው ነው። ካካ ነው የሚወጣበት፣ ወርቅ አይወጣ ከውስጡ። ግን ወንዶቹ ሱብሃንላህ ይሄን ስታዩ አይናችሁ ወይኔ እናቴ ዘንድሮ፣ ወይኔ እናቴ ዘንድሮ ቴል አስተግፊሩላህ አታበሉኝ። ስስባልቅ ዝም በይ ሀኒዬ የኔ ማር በሉኝ። እሺ። ደግሞ በጣም ከሚገርመኝ ነገር ኢማራት ያላችሁ ወንዶች እና ኢትዮጵያ ያላችሁ ወንዶች ለምንድን አንድ ማትሆኑት? አንድ ታሪክ ላውራችሁ እሺ። ይሄ እውነተኛ ታሪክ ነው። ኢትዮጵያ ያለው ይሄ እውነተኛ ታሪክ ነው፣ ግን ሌላ ጊዜ ልንገራችሁ ያው ያጋጠመኝ ነገር። አንድ በጣም ቆንጆ ልጅ ነበረ። Okay፣ የተዋወቅኩት የዛሬ ስንት አመት፣ 8 አመት 7 አመት አዲስ አበባ እያለሁ ተማም የተዋወቅን ሰባተኛ ላይ፣ መልካቱ ሰባተኛ ማለት ነው። ምን ይለኛል? የአዲስ አበባ ልጅ ነኝ አለ። ቤታችን ይሁንና አለኝ። እኔ የተወለድኩት አለ ሳውዲ ነው አለ። ልጁ ሲጀመር ሳውዲ ነው የተወለደው። ተማም እሱ ልጅ የት ባየው ጥሩ ነው? ተጣልተን ምናምን የሆነ ነገር ሲጠይቀኝ እምቢ ብዬው፣ ግን ልጁ ማሻላ ቆንጆ ነው፣ ቆንጆ ነው። ግን ቄሮ እንደሆነ አልነገረኝም ነበር። ወላሂ በጣም ነበር የሚያምረው ልጅ ማለት ነው። በጣም ነው የሚያምረው ነበረ። ልጁ ራሱ ታውቁታላችሁ ስሙን የምነግራችሁ። ከዛ already خلاص like ተዳረግን፣ ስልክ ተለዋወጥን፣ ሻይ ቡና አለን። ከዛ ወይኔ ጉዴ ለምን የማወራው ግን እኔ ምን ይለኛል?